ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ለመጡት በርካታ ዓመታት የአካባቢው ዋና መተዳደሪያ ግብርና ነበርና በግብርና ስራ ከሚተዳደሩ ቤተሰቦቹ የተወለደው ታዳጊ እንደ ከሱ ቀደሞች፣ እንደ ታላላቆቹ፣ እንደ እኩዮቹ በግብርናው ውስጥ የራሱን ድርሻ ለቤተሰቦቹ ሊያበረክት ገና ሳይፈጠር ወደ ተዘጋጀው እጣ ፈንታ እንዲገባ ሕይወት እጇን ዘርግታ ተቀበለችው። ነገር ግን ገና በእረኝነቱ ዘመን በታዳጊነቱ እንደ እኩዮቹ የተለመደውን የኑሮ ዘይቤ ለመደጋገም የተወለደ ሳይሆን ራሱን በመቀየር ሀገሩንም ጠቅሞ ለዓለምም አንዳች ነገር ያበረክታል ሲሉ አርቆ አሳቢዋ እናቱ ልጃቸው ትምህርት እንዲማር ያለሰለሰ ጥረት ማድረግ ጀመሩ። በሳቸው ጥረት፣ በልጃቸው ከፍተኛ ፍላጎት የመማር እድልን አሳካ። ነገር ግን መማር በወቅቱ እንዲህ በቀላሉ የሚተገበር አይደለም። የአንደኛ ደረጃ ትምህርት ለመማር ይህ ታዳጊ ከተወለደበት አካባቢ ወይም ከሚኖርበት አካባቢ የ20 ኪሎ ሜትር ርቀት መጓዝ የግድ ይለዋል። ቀኑን ሙሉ ባልበላ አንጀት መዋል፣ ያገኙትን ቆሎም ሆነ ቂጣ ቆርጥሞ ቤተሰብን በስራ ማገዝና ረጅም ርቀት እየተጓዙ ከብት መጠበቅ እንደዚሁም የእርሻ ስራ ላይ መሰማራት የአካባቢው እጣ ፈንታ ነው። ታዲያ በዚህ ላይ 20 ኪሎ ሜትር ርቀት ሄጄ ትምህርት ልማር ማለት የቅንጦት ቅንጦት ነበር። ይሁንና የዚህ ታዳጊ እናት ልጃቸው ተምሮ ትልቅ ለውጥ እንደሚያመጣ፣ ከምንም በላይ ራሱን በእውቀት አበልጽጎ ለሀገሩም ሆነ ለሌላው ዓለም ይተርፋል የሚል ታላቅ ራዕይ ነበራቸውና በባዶ ሆዱም ቢሆን እንዲማር አበክረው ይነግሩት ነበር። ያ ልጅም አላሳፈራቸውም። አንደኛ ደረጃ ትምህርቱን እየተማረ ሳለ አካባቢው ላይ በሰፊው የሚሰራ አዳሪ ትምህርት ቤት በነፃ በትምህርት ቤቱ ገብቶ እየበላ እየጠጣ እዛው እንዲማር እድሉን ሰጠው። ያ አጋጣሚ ትልቅ በርን ከፈተለት። የአንደኛ ደረጃና ሁለተኛ ደረጃ ትምህርቱንም ሲያጠናቅቅ ወደ ኮሌጅ በመቀላቀል ከግብርናው ሳይርቅ ምርምርና ጥናት በማድረግ የእውቀት አድማሱን በማስፋት አሁን ላይ በዓለም ታዋቂና የተከበረ ተመራማሪ ለመሆን የበቃ ታልጀታ የኢትዮጵያና አሜሪካዊ ተመራማሪ ሲሆኑ፣ በዓለማችን ላይ በማሽላ ምርት ላይ ታላቅ ምርምር በማድረግና ለዓለም የሚተርፍ ውጤት በማስገኘት ስማቸውን በዓለም መዝገብ ያሰፈሩ ናቸው። በዓለም ላይ የሚጠቀሱና በርካታ እውቅና የተሰጣቸው ተመራማሪ ለመሆን በቅተዋል። ታዲያ አሁን ለደረሱበት ዓለም አቀፋዊ ክብርና ዝና እንደዚሁም ታላቅ እውቀት ዋነኛ መሰረት የሆናቸው ትምህርት እንደሆነ ባገኙት አጋጣሚ ይናገራሉ። እንደ አውሮፓውያኑ አቆጣጠር በ2010 ዓመተ ምህረትም እሳቸው በተማሩበት፣ በተመራመሩበትና በማስተማርም በመምራትም እዛው እየሰሩበት የሚገኙት የፔርዱ ዩኒቨርሲቲ በአውሮፓውያኑ የ2010 ምሩቃኖችን በሚያስመርቅበት ወቅት እውቀትና ልምዳቸውን እንዲያካፍሉ ወደ መድረክ ተጋብዘው ንግግራቸውን ማድረግ ጀመሩ።
Let me start by sharing with you a personal testimony.
የራሴን ምስክርነት በማካፈል ልጀምር። በትምህርት ዓለምና በእውቀት ግብይቱ ላይ ለዓመታት በቆያችሁበት እንዲሁም ወደፊትም እስከ ሕይወታችሁ ፍጻሜ ትቀጥሉበታላችሁ ብዬ በማስበው ዘርፍ ያለኝን ልምድ ልንገራችሁ። ተወልጄ ያደግኩት ኢትዮጵያ ውስጥ በምትገኝ በአንዲት በጣም ገጠራማ መንደር ውስጥ ነው። ልክ በመንደሯ እንደሚኖሩ ሌሎች ልጆችም የኔም ዕጣ ተመሳሳይ ሆኖ ነው የጀመርኩት። እንደ ልጅ ከብት መጠበቅ ግዴታ ነው። ትንሽ ሲታደግ እርፍ መጨበጥና ማረስ ይቀጥላል። ከዛም ማግባትና ልጆችን መውለድ ይቀጥላል። እናም ያን የማይቋረጥ የህይወት ዑደት ማስቀጠል እጣ ፈንታችን ነው።
Then you get married, have a family, and carry on that endless cycle with my visionary mother who dreamed bigger dreams for me.
ባለራዕይዋ እናቴ ነበረች ትልቅ ህልም ያለመችልኝ። እሷ ዘመናዊውን ትምህርት ያልተማረች ብትሆንም ለትምህርት ያላት ግንዛቤ ግን የላቀ በመሆኑ እኔን ከዛ ተለምዷዊ አኗኗር የሚያላቅቀኝና የተሻለ እድል የሚሰጠኝ ትምህርት እንደሆነ አውቃ እንድማር የተቻላትን ሁሉ መስዋዕትነት ከፍላለች።
As my passport out of that way of life.
Sunday evening.
በአቅራቢያ ወደሚገኝ የመጀመሪያ ደረጃ ትምህርት ቤት ሄዶ ለመማር 20 ኪሎ ሜትር በእግር እሁድ ምሽት ተጉዤ፣ ከዚያም አርብ ከሰዓት በኋላ ወደ ቤት 20 ኪሎ ሜትር በእግሬ እጓዛለሁ። በታላቅ ጥረትና ታታሪነት የአንድ አዳሪ ትምህርት ቤት scholarship አገኘሁ። ከዚያም በመቀጠል ወደ ሐረማያ ግብርና ኮሌጅ መግቢያ መንገድ ሆነኝ። እንደ አውሮፓውያን አቆጣጠር 1973 በእጽዋት ሳይንስ የመጀመሪያ ዲግሪን አሳካሁ። በእጅግ ከፍተኛ ማዕረግ ወደ ፔርዱ ዩኒቨርሲቲ በመምጣት የማስተርስና የዶክትሬት ዲግሪን ከ4 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር 1978 ላይ ተቀዳጅቻለሁ።
I came to Purdue University in 1974 and earned both my master's and PhD degrees by the end of 1978.
በሀገራቸውም ሆነ በውጭ ሀገራት ላደረጉት ምርምርና በአፍሪካ ውስጥም በተለያዩ አካባቢዎች ተንቀሳቅሰው ለሰሩት የምርምር ስራ መነሻቸውና ያለፉበት ውጣ ውረድ ትልቅ ቦታ እንዳለው ይናገራሉ።
Upon completing my graduate program, I returned to Africa and served for 5 years.
ትምህርቴን ተከታትዬ እንደጨረስኩ ወደ አፍሪካ በመመለስ ለ5 ዓመታት ያክል አገልግዬ ነበር። እዚህ ከመመለሴ በፊትና ፔርዱ ፋካልቲን ከ26 ዓመታት በፊት ስቀላቀል ትምህርት እኔ ላስበው የማልችለውን አዲስና ታላቅ ዓለምን አስተዋውቆኛል። በኢትዮጵያ ገጠራማ መንደር ለሚኖሩትም ለበርካቶች ጭምር እንዲሁ ነው። ከሳይንስና ከግኝቶች ጋር እንድቆራኝ እድሉን ሰጥቶኛል። የመጠቀ ምርምርንና እውቀትን ለማግኘት በማደርገው ጥረት ትምህርት ኃይል ሆኖኝ የሰው ልጆችን የሚጠቅም ስራ እንድሰራ አድርጎኛል።
It gave me the opportunity to engage in science and discovery and to have the audacity to aspire for excellence in advancing knowledge and serving humanity.
ከምንም በላይ እውቀትን መሻታቸው፣ እውቀትንም ለማግኘት ትምህርትን አበክረው መውደዳቸውና መፈለጋቸው ቁልፍ ሚስጥራቸው እንደሆነ ይመሰክራሉ። በዓለም የምግብ ድርጅት እንደ አውሮፓውያኑ አቆጣጠር በ2009 ዓመተ ምህረት የግብርና ኖቤል ሽልማት ያገኙት፣ በተለያዩ መድረኮችም ላይ በማሽላም ሆነ በአጠቃላይ በዘረመል ምህንድስናው ላይ በሚያበረክቱት አስተዋጽኦ ትልቅ ቦታ ተሰጥቷቸው ሽልማቶችን የወሰዱት ፕሮፌሰር ገቢሳ እጀታ በቅርቡም ማለትም ባሳለፍነው ዓመትም ከቀድሞው የአሜሪካ ፕሬዝዳንት ከጆ ባይደን እጅ የሀገሪቱን ከፍተኛ የሜዳሊያ ሽልማት ለመሸለም በቅተዋል።
You may not want or need to follow in my path.
እኔ ባለፍኩበት ውጣ ውረድ ውስጥ ማለፍ ላይጠበቅባችሁ ይችላል። በምርቃታችሁ መጨረሻ ግን ሁላችሁም ከኔ ጋር የምትጋሩት የሆነ ነገር ይኖራችኋል። ወደ ሌላ ዓለም ቀጣይ እርምጃ በተራመዳችሁ ቁጥር ስለ ትምህርት የተናገርኩት ሀቅ መሆኑ ይገባችኋል።
As you take your next steps out into the world, you will find, as I have, certain truths.
Welcome to the podium, Nardos Ayele Ashenafi.
Congratulations for making it to this eventful day.
በትምህርቱ ዓለም አይደፈርም የሚባሉትን መድፈር፣ አይሰራም የሚባሉትን መስራትና ከራስ አልፎ ለሀገርና ለዓለም ትልቅ አበርክቶን ማስገኘት እንዲህ በቀላሉ የሚመጣ ነገር አይደለም። እንደ ፕሮፌሰር ገቢሳ እጀታ ሁሉ ከዚሁ ከኢትዮጵያ መነሻዋ የሆነ ነገር ጋር በመማር ከፍተኛ ውጤትን በማስመዝገብ ተሸላሚና ተወዳጅ የሆነችው ናርዶስ አያሌው አሸናፊ የዛሬ 5 ዓመት በምረቃ ስነ ስርዓቷ ላይ ከኃይሉ ሁሉ የበለጠው ኃይል እውቀት እንደሆነና ያንንም እውቀት ለማግኘት ምን አይነት አመለካከት ሊኖረን እንደሚገባ ስትናገር ለሷ መነሻ የሆናትንም የኢትዮጵያ ምርት ገበያ ሲነሳ ስሟ አብሮ የሚነሳውን ዶክተር ኢሌኒ ገብረመድህን በቴሌቪዥን ያደረገችውን ቃለ መጠይቅ በአጋጣሚ መከታተሏን ታነሳለች።
I remember the particular Sunday afternoon I saw her speaking on TV for the first time.
አስታውሳለሁ። አንድ እሁድ ጠዋት በቴሌቪዥን ስትናገር ለመጀመሪያ ጊዜ አየኋት። ንግግሯን በደንብ ካደመጥኩ በኋላ እናም ተሞክሮዋን ከሰማሁ በኋላ ይህችን ሴት በኢትዮጵያም ሆነ በዓለም ተጽዕኖ ፈጣሪ ያደረጋት ነገር ምን እንደሆነ ተረዳሁ። ስመጥር ኢኮኖሚስትና ስራ ፈጣሪ መሆኗን ተረድቻለሁ። ለዛም ዋነኛ መሰረቷ ደግሞ ትምህርት መሆኑ ገባኝ። ምክንያቱም እሷ በጣም የተማረች ነች።
I realized that she's a distinguished economist and entrepreneur because she's very well educated.
በቀን ሶስት የተለያዩ ስራዎችን ተቀጥሮ መስራት፣ ከዛም ትምህርት ቤት ሄዶ መማርና ጥናት ማጥናት፣ ሰዎችን ማስጠናት፣ እንደዚሁም የተለያዩ በትምህርት ቤቱ የሚሰጣትን የመምራትና የማስተባበር ኃላፊነትንም በብቃት በመወጣት በዩኒቨርሲቲዋ ዘንድ ታላቅ ከበሬታን በማግኘት ብዙ ሰዎች ስኬታማ አይሆኑበትም ወይም ደግሞ ደፍረው ብዙ አይዘልቁበትም የሚባለውን የ mechanical engineering ዘርፍ በመምረጥ ለሰዎች የሚጠቅም አበርክቶን ገና ከዩኒቨርሲቲ ሳትወጣ በትልቅ ፕሮጀክት ማበርከት የጀመረችው የኛዋ ሀገር ተወላጅ ናርዶስም እውቀትን የኃይል ሁሉ ማማ እንደሆነ አበክራ ትናገራለች።
A superpower that cannot be stolen.
የኃይል ሁሉ የበላይ የሆነውና ሊወሰድባችሁ የማይችለው አሊያም ልታጡት የማይችል ነገር በፍቃዳችሁ ለሌሎች ማስተላለፍ የምትችሉት የበለጠ በመሻት የሚያድግና በተግባር የሚዳብር ያ ልዕለ ኃይል ምን እንደሆነ ታውቃላችሁ? እውቀት ነው። አሁን እውቀት አግኝተናል።
Knowledge. We have obtained knowledge. No matter what you did in college, if you made it to today, you have the power of knowledge.
ኮሌጅ እያላችሁ በምንም አይነት ሁኔታ ውስጥ እለፉ፣ ለመጨረሻዋ የምርቃት ቀን ከደረሳችሁ የእውቀት ኃይል በእጃችሁ ነው ማለት ነው። እናም በዚህ ኃይል ምን ማድረግ እንዳለባችሁ የምትወስኑበት ሰዓት ላይ ደርሳችኋል። ምን ያህሎቻችሁ በዚህ ኃይል ለመጠቀም እንደተጨነቃችሁና እንደፈራችሁ ባላቅም፣ እኔ ግን ተጨንቄያለሁ።
And I wonder how many of you feel nervous about the uncertainty in the future. I know I am. The more nervous you are, the more you try your best because you care about your future.
አንድን ነገር ለመስራት በተጨነቃችሁና በፈራችሁ ቁጥር የበለጠ ለመስራት እየጣራችሁ እንደሆነ እወቁት። ምክንያቱም የወደፊታችሁን ታስባላችሁና። በቀጣይ ጊዜ ፍርሃትና መጨናነቁ አንድ ነገር ልትሰሩ ስትሉ ከመጣ ጊዜ ውሰዱና በደንብ ከራሳችሁ ጋር አዋህዱት፣ አጥኑት። ኃይልና አቅማችሁ ከዛ ፍርሃትና ጭንቀት ውስጥ እንደሚወጣ እመኑ። በዛም ምርጥ ስራ ትሰራላችሁ። በመጨረሻም የእውቀት ኃይልና የተሻለውን የማድረግ አቅም ይኖራችኋል።
So by the end of the day, you have the power of knowledge and the will to do better. I say if you are nervous and educated, you're ready.
የተማራችሁ ሆናችሁ የሆነ ነገር ለመስራት ስትጀምሩ ፍርሃትና ጭንቀት ከገጠማችሁ ለዚህ ስራ በእያንዳንዷ ጉዟችሁ ታዲያ ጠቃሚ ነገሮችን እያዳበራችሁ ስብዕናችሁንም ገንቡ።
And throughout all your journey, make sure you develop your values and your character.
ጤና ይስጥልኝ። Akkam nagaya? Heettote xahና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።